የግብፅ የመጨረሻው መንፈራገጥ። ኢትዮጵያ የህዳሴውን ግድብ ገንብታ አጠናቃ ልታስመርቅ ሽር ጉድ ስትል፣ ኢትዮጵያንም ከፍተኛ መስዋዕትነትን የከፈሉለት ግድብ ተጠናቆ ለፍሬ በመብቃቱ ደስታቸውን እየገለጹ ነው። በተቃራኒው የህዳሴውን ግድብ ግንባታ ለማደናቀፍ መሰናክሎችን ስታስቀምጥ የከረመችው ግብፅ በህዳሴው ግድብ ላይ ሽንፈትን ተከናንባለች። አርፎ የማይቀመጠው የግብፅ መንግስት ታዲያም አሁን ደግሞ ሌላ ኢትዮጵያን ሊያዳክም ይችላል ያለውን ሀሳብ ይዞ ብቅ ብሏል። ይህ ሀሳብም ኢትዮጵያ የቀይ ባህር ተጠቃሚ እንዳትሆን ማድረግ ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን የኢትዮጵያ ህዳሴ ግድብ ግንባታና የቀይ ባህር ፍላጎት መነሻ አድርገን የግብፅን የመጨረሻ መንፈራገጥ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
ከታላቁ የህዳሴ ግድብ ግንባታ አንስቶ እስከ ቀይ ባህር ጉዳይ ግብፅ ኢትዮጵያ በምስራቅ አፍሪካም እያገኘችው ያለውን የበላይነት ለማደናቀፍ ከወታደራዊ እስከ ዲፕሎማሲያዊ ያለውን አቅሟን በአጠቃላይ በመጠቀም ላይ ትገኛለች። የኢትዮጵያ ህዳሴ ግድብ ወደ መጠናቀቁ መቃረቡን ተከትሎ ግን አሁን ላይ የግብፅ ሙሉ ትኩረት ኢትዮጵያ ከቀይ ባህር ተጠቃሚ እንዳትሆን ማድረግ ሆኗል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በቅርቡ ሀገራቸው ግብፅ የቀይ ባህር ደህንነትን ለማስጠበቅና ሌላ ተጨማሪ ሀገር ወደ ቀይ ባህር እንዳይመጣም አስፈላጊውን መስዋዕትነት ትከፍላለች በሚል ለሶማሊያ ቃል መግባታቸው የግብፅን አሁናዊ አቋም ቁልጭ አድርጎ ያሳየ ሆኗል። በቀጠናው ያለው አለመረጋጋት እየሰፋ በመጣ ቁጥር ግብፅ እጇን ወደ ምስራቅ አፍሪካ እየሰደደች ቀጠናውን ማተራመስናም ኢትዮጵያን ከጎረቤቶቿ ጋር ማጋጨት ዋነኛ ዓላማዋ አድርገዋለች። የህዳሴው ግድብ ትርክት 4.2 ቢሊዮን ዶላር ወጥቶበት ግንባታው ወደ መጠናቀቁ እየተቃረበ የሚገኘው የኢትዮጵያ የህዳሴ ግድብ ቀድሞውኑም መልካም ያልነበረውን የግብፅና ኢትዮጵያ ግንኙነት ይበልጥ እያሻከረ ሲሆን፣ ግብፅም ለ13 ዓመታት የኢትዮጵያን ህዳሴ ግድብ ግንባታ ለማደናቀፍ ያልሞከረችው ነገር የለም። የህዳሴው ግድብ በግብፅ የውሃ ፍላጎት ላይ ምንም አይነት ተጽዕኖ እንደማይኖረው ካይሮ የተረዳች ቢሆንም፣ ለዘመናት የቆየውን በአባይ ወንዝ ላይ ያላትን የበላይነት ግን እንደሚጎዳባት በመገንዘቧም የህዳሴውን ግድብ ግንባታ ለማስቆም ብዙ ሙከራዎችን አድርጋለች። በፈረንጆቹ የዘመን ቀመር በ2011 ኢትዮጵያ የህዳሴውን ግድብ ግንባታ ስትጀምር ግብፅ ዲፕሎማሲን፣ የውስጥ ኃይሎችንና ዓለም አቀፍ ተጽዕኖን በመጠቀም ሲያሻትም ኢትዮጵያን በኃይል በማስፈራራት የህዳሴውን ግድብ ግንባታ ለማጓተት ሙከራን አድርጋለች። በእነዚህ 13 ዓመታት ታዲያ ግብፅ 20 የአረብ ሊግ ስብሰባዎችን፣ ሁለት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባን፣ ሶስት ጥምር ወታደራዊ ልምምድን እንዲሁም የተለያዩ ዲፕሎማሲያዊ ጫናዎችን በኢትዮጵያ ላይ ፈጽማለች። ግብፅ ግን በዚህ ሁሉ ውስጥ እያሸነፈች እየመሰላት ተመሳሳይ ጉዞን ብትከተልም ይሄ ነው የሚባል ውጤትን ሳትመለከት የኢትዮጵያ ህዳሴ ግድብ ተጠናቆ ሊመረቅ ጥቂት ወራት ብቻ ቀርተውታል። የቀይ ባህሩ ቁማር። በኢትዮጵያ የህዳሴ ግድብ ዙሪያ የተደረገውን ፍልሚያ በሽንፈት ያጠናቀቀችው ግብፅ አሁን ፊቷን ወደ ቀይ ባህር ቀጠና አዙራለች። የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ በአውሮፓውያኖቹ 1990ዎች መገንጠሏን ተከትሎ ኢትዮጵያ ለ3 አስርተ ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃም እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ተፈራርመዋል።
ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያው ሀገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርተ ዓመታት ተቆጥሯል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነቷ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። ታዲያ የኢትዮጵያና ሶማሌላንድን ስምምነት የተመለከተችው ግብጽ ከሶማሊያ ጋር ወታደራዊ ስምምነትን በመፈጸም ኢትዮጵያን ለማስፈራራትና ለማዳከም ሞክራ ነበር። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልእኮን ወይም አቲምስ በሚተካው አዲሱ የሰላም ተልእኮ የኢትዮጵያ ወታደሮች እንደማይሳተፉም አስታውቃ ነበር። ግብጽ ከሶማሊያ ጋር የገባቸውን ወታደራዊ ስምምነት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ታሪካዊ ሲሉም ጠርተውታል። ምናልባትም ከህዳሴው ግድብ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ስለነበረችው ግብጽ ይህንን እንደ እድል ተመልክተዋለች። ግብጽ ታዲያ በዚህ ሁሉ ውስጥ ትልቁ ዓላማዋም ኢትዮጵያ በቀይ ባህር ፈጽሞ አቅም እንዳይኖራትናም የቀይ ባህር ተካፋይ እንዳትሆንም ማድረግ ጭምር ነው። እንደ ስዊዝ ካናል ባሉ ስፍራዎች ፍጹም የበላይነት ያላት ግብጽ ያለ ባህር በር የምትገኘውን ኢትዮጵያ ባለችበት ሁኔታ እንድትቀጥል በማድረግ አቅሟን የማዳከም የምስራቅ አፍሪካ የበላይነትን ከኢትዮጵያ የመረከብ ህልሟ የቆየ ነው። የሶማሊያና ግብጽ ትብብር። በሶማሌላንድና በኢትዮጵያ መካከል የወደብ መግባቢያ ስምምነት መፈረሙን ተከትሎ የአዲስ አበባና ሞቃዲሾ ግንኙነት መሻከሩ ይታወሳል። በዚህም የአባይ ውሃን ከመቆጣጠር ጋር በተያያዘም ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ካይሮ ወደ አፍሪካ ቀንድ እየቀረበች እንደምትገኝ ተንታኞች ይናገራሉ። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይም አቲምስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ላይ የኢትዮጵያ ወታደሮች መካተት አልቀበልም ያለችው ሶማሊያም ግብጽ በሰላም አስከባሪ ኃይል ውስጥ እንድትሳተፍ ፍላጎቷ መሆኑን ስትናገር ነበር። ከዚህ ጋር በተያያዘም በተለያዩ ዙሮች የሚሰማሩና እስከ 10,000 የሚጠጉ ወታደሮቿን በአቲምስ የሰላም አስከባሪ ውስጥ የማሳተፍ ፍላጎት እንዳላት ካይሮ በይፋ ስትናገር ቆይታለች። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን ስምምነት ተከትሎ ከሶማሊያ ጋር ወታደራዊ ትብብር የፈጸመችው ግብጽ በአካባቢው ከፍተኛ ወታደራዊ እንቅስቃሴና ውክልና እንዲኖራት በሰፊው በመንቀሳቀስ ላይ እንደነበረችም ይታወሳል። በሶማሊያና ኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ በሚገኝበት በዚህ ወቅት ግብጽ በቀጠናው እያደረገችው ያለው ወታደራዊ እንቅስቃሴ በአካባቢው ተጨማሪ አለመረጋጋትን ሊያስከትል እንደሚችል ተንታኞች እየተናገሩ ይገኛሉ። ነሐሴ 2016 ዓ.ም C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያም መድረሳቸው በተነገረበት ወቅት የኢትዮጵያ መንግስትም ተቃውሞውን አሰምቶ ነበር። አዲስ አበባ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫም የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል መውቀሷም ይታወቃል። የኢትዮጵያ ምላሽ። ግብጽ ከሶማሊያ ጋር ያደረገችውን ወታደራዊ ስምምነትና ኢትዮጵያ ላይ ሁለቱ ሀገራት የፈጸሙትን ጫና የተመለከተችው ኢትዮጵያም በዲፕሎማሲና በተለያዩ መንገዶች ምላሽም ሰጥታለች። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሷል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነው። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታም ከስምምነት ላይ መድረሷን ፕሬዝዳንት ረሲብ ጣይብ ኤርዶዋን አሳውቋል። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጿል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገኝተው በተደረገው ለሰዓታት ከተካሄደ ንግግር በኋላ ነው ከስምምነት ላይ የደረሱት። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላም በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸው ነበር።
የረሲፕ ጣይብ ኤርዶዋን ንግግር ታዲያ ኢትዮጵያ በዲፕሎማሲው መንገድ የቀይ ባህር አካል እንደምትሆንና ግብጽ ላይ ወሳኝ ድል እንዳስመዘገበችም የታየበት ነበር። የኢትዮጵያና ሶማሊያ ግንኙነት ይበልጥ ተጠናክሮም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርጎላቸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት ሐሰን ሼክ መሐመድ ይፋዊ ጉብኝት ለማድረግ እንኳን ወደ ኢትዮጵያ በደህና መጡ እላለሁ ሲሉ ገልጿል። በኋላ ላይም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገብቷል። ጠቅላይ ሚኒስትር አብይ ሞቃዲሾ አደን አብደላ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። የኢትዮጵያና ሶማሊያ ግንኙነት ዳግም ያሸበረቀ ሲሆን የኢትዮጵያ ጦርም በሶማሊያ ውስጥ በሰላም ማስከበር ስራው እንዲቀጥል የሶማሊያ መንግስት ውሳኔን አሳልፏል። በተቃራኒው ግብጽ በቀይ ባህር ላይ በሶማሊያ በኩል ኢትዮጵያ ላይ ያሰበችው ሴራ ሳይሳካ ቀርቷል።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።